الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ያው አሁንም ያለነው የሐጅ ድባብ ላይ ነው ያለነው እና አላህ Subhanahu Wa Ta'ala እስከ መጨረሻው ለህዛ ድረስ ተስፋ አንቆርጥም። የሐጅ ኻዲሞች ወይም ደግሞ ያው ሁጃጆችን የሚኻድሙ የሚያስተናግዱ ግለሰቦች፣ ዑለሞች፣ ኡስታዞች ያው ቀድመው ሄደዋሉ። ጉዞ ኢንሻአላህ ከዛ በኋላ ይቀጥላል። አላህ ከሚጓዙ ሰዎች አላህ ያደርገን። ይህንን ቤት ከሚያዩ ሰዎች ከሚጎበኙ ሰዎች አላህ ያደርገን። ያደረገም የሚደጋግም አላህ ያደርገው፣ ያላደረገም የሚያየው አላህ ያደርገው። ይህን ቤት ከማየታችን ምንድነው ከመሞታችን በፊት ምን ዘይረው ለዛ ምን በቃ ሰዎች አላህ ያደርገን። ኢንሻአላህ አሁን ያው ሐጅ ሲባል ብዙ ነገሮችን ማለት ተግባራቶቹን ስንመለከት ሐጅ ሲባል ብዙ አለ። ኢሕራም አለ፣ ጠዋፍ አለ፣ ሰዒ በይነ ሰፋ ወልመርዋ ይሮጣል። በሰፋና በመርዋ መካከል ይሮጣል። ሰባት ጊዜ ሰባት ጊዜ ጠዋፍ ይደረጋል። ከዛ ጀመራትን ደግሞ ጀመራት የሚባል አለ። ጠጠሮች ይወረወራሉ፣ ድንጋዮች ሶስት የጠጠር መወርወሪያ ቦታዎች ላይ ጠጠሮች ይወረወራሉ። መላጨት አለ፣ ወይም ደግሞ ፀጉር ማሳጠር አለ። እንደዚሁም ሌሎችም ድባቦቹ የሐጅ ድባብ በጣም ብዙ ነገሮች ናቸው። እነዚህ ነገሮች ከዚሁ ጋር ከካዕባው ትንሽ ራቅ ብሎ የሚገኝ ደግሞ የዘምዘም ውሃ መፍለቂያ ቦታ አለ። ዘምዘምስ ምንድነው? ከየት መጣ? እንዴት መጣ? የሚለውን ነገር እና እነዚህ ታሪካዊ አመጣጦች አሏቸው። ዝም ብሎ በእስልምና ይህንን ብቻ አድርጉ ተብሎ እንድናደርግ ያለ ሰበብ ያለ ምክንያት ያው ዒባዳ ነው። በእርግጥ ዒባዳን ለመፈጸም ዒባዳን ተግባራዊ ለማድረግ ሰበብ አያስፈልገውም፣ ትዕዛዝ ብቻ በቂ ነው። ነገር ግን ሰበቦችን ደግሞ ምክንያቶችን ደግሞ አውቀናቸው ይህንን ነገር እየዘከርን ማድረጋችን ደግሞ ለኛም ያው ብዙ ሞራልም ይሆነናል። እንደዚሁም ደግሞ ከታሪኩ ጋር ከሐጅ ሐጅ በመጣ ቁጥር አረፋ በመጣ ቁጥር ሁልጊዜ እንዳይረሱ ደግሞ አላህ ታሪካቸውን ያስተሳሰራቸው አካሎች አሉ፣ ትላልቅ ሰዎች አሉ። እነዛን በተወሰነ መልኩ ሐጅና ታሪካዊ አመጣጡ ምን ይመስላል የሚለውን ነጥብ ለማየት እንሞክራለን። ሐጅ ሲነሳ ሁልጊዜ ያው በዋናነት በፊት አውራሪነት ነቢዩላህ ኢብራሂም አለይሂ ሰላም ይነሳሉ። ከሳቸው ጋር ደግሞ ተያይዞ ደግሞ በጣም ብዙ ታሪክ ደግሞ ያላት እናታችን ሀጀራ ትነሳለች አብራ ማለት ነው። እና እሱን ስንነሳ ሀዚህ هي قصة أم إسماعيل ሀጀር አላህ Subhanahu Wa Ta'ala ታሪኳ በቃ ብዕሩ ነጥፎ እንዳይቀር አላህ ስለፈለገ አሁን እነ ኢብራሂም እነ ሀጀር እነ ሳራ ከሞቱ በሺዎች የሚቆጠር አመት ነው። በጣም ብዙ ሺዎች አመት ተቆጥሯል አይደለ? እንደው የኛ እንኳን ነብይ አለይሂ ሰላም ከ1400 ዓመት በላይ የአላህ መልእክተኛ አስቆጥረዋል። ነቢዩላህ ዒሳ ከ2000 ዓመት በላይ አስቆጥረዋል። እያለ ደግሞ ነቢዩላህ ሙሳ ከኋላ ደግሞ አሉ እያሉ ነቢዩላህ ኢብራሂም ጋር ማለት በጣም ሩቅ ነው። ግን ታሪካቸው ግን አላህ እስከ የውመል ቂያማ ድረስ ገድላቸው እንዲዘከር ግን አላህ ፈልጓል። ሪጃሉን አሁን ሐዩን ምንድነው ሰዎች አሉ ሞተው ህያው የሆኑ ሰዎች አሉ ይላል። ሞተው ህያው መሆን ማለት ይሄ ነው። ሞተው አሉ፣ ነገር ግን ታሪካቸው እስከ ከቀብር በላይ ሁሌ ይዘከራል። ሁሌ የእሳቸውን የነሱን ፈለግ ተከትለን እንድንሰራም ደግሞ አላህ Subhanahu Wa Ta'ala እኛንም አዞናል።
ይህንን ነገር ኢንሻአላህ የተወሰነ ያው ቂሳውን አላህ በቁርአን ላይም እንደዚሁም ነቢያችን አለይሂ ሰላም በሐዲስ ላይ የተወሰነ ያሉ ነገሮችን እናነሳለን ኢንሻአላህ። ሀጀር في أصل الجارية قبطية من مصر፣ ቅብጥያ ከሚባል ከሚስር ቦታ ነው የምትገኘው። ያው መፍለቂያዋ ወይም መነሻዋ እዛ ነው፣ ግብጽ ላይ ማለት ነው። እና ያው በዚህ ዙሪያ ላይ تعقد رواية متعددة أن ملك مصر قد وهبها لسارة زوجة إبراهيم عليه السلام። ያው ሀጀር ከየት መጣች? መነሻዋ ግብጽ ቢሆንም ከዚህ ትስስር ጋር ከኢብራሂም ጋር ከነቢዩላህ ኢብራሂም ጋር ምን ትስስር አላት ሲባል የግብጽ ንጉስ በስጦታ መልኩ ለነቢዩላህ ኢብራሂም ያው በእጃዙር ማለት ነው፣ ለነቢዩላህ ኢብራሂም በእጃዙር በቀጥታ ባይሆንም በእጃዙር የተሰጣቸው ስጦታ ነች። ነገር ግን እንዴት ሆነ? ይህንን ኢማሙል ቡኻሪ አባ ሁረይራ ሐዲሱን በዘገቡት ሐዲስ ላይ ማነው ባስተላለፉት ሐዲስ ላይ ኢማሙል ቡኻሪ ሐዲሱን ሰሂህ በሆነ ሐዲስ ላይ የዘገቡት ነው። ይሄ ምንም ሸክ የለውም። አሁን ወደ ቂሳው ላይ ስንመጣ ነቢያችን አለይሂ ሰላም ምን ይላሉ? ለም የክዚብ ኢብራሂሙ ኢላ ሰላሰ ከዚባት። ነቢዩላህ ኢብራሂም ሶስት ውሸቶችን ወይንም ደግሞ ሶስት ውሸት የሚመስሉት ነገሮችን እንጂ በሀያታቸው ዋሽተው አያውቁም። እነዚህ ጋር ሶስቱ የምናነሳው ከሶስቱ ውስጥ አንዱ ይሄ ነገር ይሄ ክስተት ስላለበት ነው። የመጀመሪያው ምንድነው? ነቢዩላህ ኢብራሂም ብቸኛ ሆነው ተውሂድን ለማንገስ ዓለም ላይ ተውሂድን ለማሰራጨት ብቻቸውን የተነሱ ታላቅ ሰው ናቸው። እድሜያቸው ገና ለጋ ላይ እያለ ማለት ነው። እና በአካባቢያቸው ላይ የሚገኙ የነበሩ እነ ኑምሩዝ እኔ ጌታ ነኝ ሲል የነበረ፣ ከፊርዓውን በፊት የነበረ እኔ ነኝ ጌታ የጌቶች ጌታ ነኝ ሲል የነበረ አካል ነበር። አላህ በትንኝ መጨረሻውን አጠፋው እንጂ። እንደዚሁም ደግሞ የነቢዩላህ ኢብራሂም አባታቸው አዘር እንደዚሁ በጣም ከባድ የሆኑ ሙሽሪክ ነበሩ። በአላህ ላይ የሚያጋሩ ነበሩ። ማህበረሰቡ በአጠቃላይ በሽርክና በኩፍር የተጨማለቀ የነበረበት ዘመን ላይ ነበር። ጣዖቶችን በእጃቸው ቅርጽ ሰርተው ያመልኳቸው ነበር እና ጣዖቶቻቸውን ለመገበር ወደ ሌላ ከተማ ሲሄዱ ካሉበት ከተማ ሄደው ወደ ሌላ ከተማ ሲሄዱ ነቢዩላህ ኢብራሂምን አብረው እንዲወስዷቸው ከኛ ጋር መሄድ አለብህ ብለዋቸው ነቢዩላህ ኢብራሂምን ቅስቀሳ አደረጉላቸው። ነቢዩላህ ኢብራሂም እምቢ ብለው አሻፈረኝ ካሉ ሊገሏቸው ነው። ስለዚህ ያላቸው አማራጭ አንድና አንድ ብቻ ነው። ኢኒ ሰቂም አሉ። እኔ በሽተኛ ነኝ መሄድ አልችልም አሏቸው። አልሄድም ማለት ስለማይችሉ ከዛ ኢኒ ሰቂም አሻሚ የሆነ ቃል ነው። ዑለሞች ውሸት አይደለም የሚሉት ከዚህ ጋር ተያይዞ ነው። ነቢዩላህ ኢብራሂም አልዋሹም፣ ውሸት የሚመስል ነገር ግን እውነታ የሆነ ነገር ነው ብለው ያነሳሉ። ለምንድነው ሳያማቸው አሞኛል ብለው ውሸት አይደለም ወይ ሲባሉ ሙእሚን የሆነ ሰው የዛሬን አያደርገውና አሁን ከነዚህ ሰዎች ታሪክ ስንወስድ ብዙ ከስራቸው የምንማረው ነገር አለ። ዝም ብሎ ተረት ተረት ብሎ አንብበን ብቻ የምናልፈው አይደለም። ግልጽ ነው አይደለ? እኔ አሞኛል ሲሉ ነቢዩላህ ኢብራሂም አንድ ሙእሚን የሆነ ሰው በአላህ ላይ ሲሻረክበት፣ በአላህ ላይ ሌላ ሰው ሌላ አካል ባላንጣ ሲያደርግበት ሙእሚን የሆነ ሰው የእውነት ኢማን ልቡ ላይ ያለ ሰው ያመዋል። ግልጽ ነው አይደለ? ያመዋል። ሙእሚን የሆነ ሰው ያመዋል። ስለዚህ ነቢዩላህ ኢብራሂም ይሄንን ነው የገለጹት። ያመኛል ማለት ቢማዕና ነው፣ ቀልቤን ያማዋል። እናንተ በአላህ ላይ ስታጋሩ ይሄን ማየት አልችልም እንኳን ላግዛችሁ ይቀርና። ስለዚህ ማገዝ አብሮ ማህበራዊ ህይወት መኖር አንድ ነገር ነው። በሌላ ሰው እምነት ላይ ጣልቃ ገብቶ ግን መተጋገዝ ግን በእምነታቸው ጉዳይ ላይ ጣልቃ ገብቶ መተጋገዝ በፍጹም ቀይ መስመር ነው፣ ትልቅ ወንጀል ነው። ተግባብተናል። ትልቅ ወንጀል ነው። ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ الأርض ወተኺሩ الጅባሉ ሀዳ አን ደዐው ሊራሕማን ወለዳ። ሰው ብቻ አይደለም፣ ተራራና ሰማይና ምድር ተራራን ጨምሮ በአላህ ላይ ሽርክ በተሰራ ቁጥር ያማቸዋል። ተራራው ሊንኮታኮት ይደርሳል፣ ሰማይ ሊሰነጣጠቅ ይቀርባል፣ መሬትም ሊበታተን ይቀርባል አለ አላህ። ለምን? أن دعوا للرحمن ولدا፣ ለአራህማን ልጅ አለው ብለው ከሃዲያኖች ለአላህ ቢጤን ሲያደርጉለት፣ ልጅን ሲያደርጉለት ያማቸዋል። የእውነት ሙእሚን የሆነ ከሆነ ሰውየው ለጊዜ ጊዜያዊ ጥቅም፣ ለፖለቲካዊ ጥቅሙ ብሎ፣ ለማህበራዊ ጥቅሙ ብሎ አኼራውን የሚሸጥ፣ አላህን የሚያስቀይም ብዙ ሰው ነው ያለው አይደል? በዚህ ማህበረሰብ ነው አይደለም? ነው አይደል? ምን ነው ፈራችሁ? ግልጽ ነው። ግልጽ ነገር ነው። እኛ ከአይሁዶች ጋርም ከክርስቲያኖች ጋርም ድንጋይ አምላክ የሚሆን እሳት አምላክ የሚሆን ምንም አምላክ ይሁን ለምን ላም አያመልክም? ማህበራዊ ህይወት እንኖራለን። ማህበራዊ ህይወት እንኖራለን። እቃ እናውሳለን፣ እቃ እንዋሳለን፣ ምንም ማድረግ ያለብን ነገር እናደርጋለን፣ ለችግራቸው እንደርሳለን፣ መስዋዕት መክፈል ያለብንን ሁላ እንከፍላለን። በሃይማኖታቸው ላይ ግን እንኳን አደረሳችሁ ማለትና ጣልቃ መግባት ግን ሸሪዓው የከለከለው ነገር ነው። መንገድ መጥረግና ይሄ እንትን ነው፣ አላህን እያስቀየሙ ሰዎችን ማስወደድ ማለት የመጨረሻ ዝቅ ማለታቸውን የሚያሳይ ነው የአንድ ማህበረሰብ። ይሄ መቻቻል ይሄ አይደለም፣ ትርጉሙም ይሄ አይደለም። አላህ ከተቆጣ ምንም ነገር ይቆማል እኮ አይደለ? አላህን የሚያስቆጣ ነገር ከሆነ፣ አላህን የሚያስቀይም ነገር ከሆነ ነቢዩላህ ኢብራሂም ይሄ ነው እዚህ ቦታ ላይ ያቆማቸው። እኔ አሞኛል አሉ። ስለዚህ እንደ ውሸት እንኳን ከተቆጠረ ሽርክ ከመስራት ውሸቱ ይሻላል እኮ። በአላህ ላይ ከማጋራት በውሸት ማምለጥ ነው የሚሻለው። ስለዚህ አንዱ ይሄ ነው አሉ። ሁለተኛው እዛው በሄዱበት እነዚህ ሙሽሪኮች ጣዖቶቻቸውን ለመገበር በሄዱበት ነቢዩላህ ኢብራሂም ከተማው ላይ ብቻውን ነበሩ። ነቢዩላህ ኢብራሂም ብቻውን ነበሩ። የተወሰኑ ሰዎች ነበሩና ነቢዩላህ ኢብራሂም የሚያመልኳቸው ጣዖቶች ከትንሹ ጀምሮ ከፍ ያለ ከፍ ያለ ከፍ ያለ እያሉ ደርድረዋቸው አስቀምጠዋቸዋል። እና እንደ ሀጃዎቻቸው ነው። ትንሽ ሀጃ ያለበት ሰው ትንሹ ጣዖት ጋር ይሄዳል። በጣም ትልቅ ሀጃ ከሆነ ደግሞ ትልቁ ጣዖት ጋር ይሄድና እንደው ይሄ ትንሹ አይችልምና አንተ እንደው ብሎ ትልቁ ጋር ይሄዳል። ይሄ አቅል እኮ አሁን እኛ እኮ የምንስቀው እኮ ስለገባን እኮ ነው። አላህ ስለጠበቀን ነው አይደል? አሁንም ከዚህም በኋላ አላህ ይጠብቀን። አልባሌ ነገር ከማምለክ አላህ ይጠብቀን። እና ነቢዩላህ ኢብራሂም መጥረቢያ ይዘው መጡና ከትንሹ ጀምሮ አንኮታኮቷቸው። ጠርበው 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 እንጨት ነው። በመጥረቢያ ከስክሰው ከስክሰው ትልቁ ላይ ሲደርሱ አልነኩትም። ትልቁን ፈርተውት እኮ አይደለም። ትልቁ ላይ እዚህ ጋር ትከሻው ላይ መጥረቢያውን ቁጭ አደረጉለትና ሄዱ እሳቸው። በቃ ሰዎቹ ሌላ አማልክት አምልከው ምን ብለው ሲመለሱ ሀገር ሰላም ነው ብለው ሲመለሱ አማልክቶቻቸው ከዓለም የኩን ሆነዋል፣ ምን እንዳልነበሩ ሆነዋል። ግራ ገባቸው። ቃሉ መን ፈዐለ ሃዛ ቢአሊሃቲና ኢነሁ ለሚነ ዛሊሚን፣ ወይ ጉድ ወይ ጉድ ወይ ጉድ አሉ። አማልክቶቻችንን ማን እንደዚህ የጨፈጨፈብን? ይሄማ በደለኛ ሰው መሆን አለበት አሉ። ቃሉ ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ የሆነ ወጣት ሲያስታውሳቸው ስለነሱ በክፉ ሲያነሳቸው ሰምተናል ብለው የሆኑ ሰዎች ተናገሩ። ኢብራሂም ሳይሆን አይቀርም አሉ። ነው ኢብራሂም ነው። ለምን አማልክቶች አይጠይቁ? አማልክቶች ናቸው፣ ግን ማን የጨፈጨፋቸው? ኢብራሂም ነው። ኢብራሂምን የፈጠሩት ማለት ነው። በእነሱ አነጋገር ኢብራሂምን ፈጥረውት ኢብራሂም ደግሞ እንደገና ደግሞ እነሱን አስቀየማቸው። ሱብሃንአላህ። ከዛ ቃሉ ፈእቱ ቢሂ አላ አዕዩን ናስ፣ ሰዎች በተሰበሰቡበት ኢብራሂምን ይዛችሁት ነው አሉ። ኢብራሂም ታስሮ መጣ። አአንተ ፈዐልተ ሃዛ ቢአሊሃቲና ያ ኢብራሂም፣ በአማልክቶቻችን ላይ እንደዚህ አይነት ጉድ የፈጸምከው አንተ ነህ? እንደዚህ ጉድ ያደረከን አንተ ነህ አንተ ኢብራሂም አሉት። ቃለ በል ፈዐለሁ ከቢሩሁም ሃዛ ፈስአልሁም ኢን ካኑ የንጥቁን። ኧረ ተው እኔ ለምን ትጠይቁኛላችሁ? ይኸው እጅ ከፍንጅ ትልቁ መጥረቢያ እዚህ ትከሻው ላይ እንትን ብሏል። ገና ለገና ነገኛን ስልጣናችንን ያው እንትን ሊሉ ይችላሉ አድገው ብሎ አስቦ ሊሆን ይችላል። እሱ ነው የፈለጣቸው። ለምን እሱ ነው? ለማንኛውም እኔን ካላመናችሁ የጭንቅላት ጨዋታ ነው ነቢዩላህ ኢብራሂም የሚጫወቱት። በጣም psychologically ይሄ እንትን ነቢዩላህ ኢብራሂም ላይ የሚደርስ የለም። እና ይኸው ትልቁ መጥረቢያውም እጁ ላይ ነው፣ ይኸው ትከሻው ላይ እንዳለ ነው። ለምን ግን እሱን አትጠይቁትም? ማን ያደረገው ለምን አደረክ ብላችሁ ለምን አትጠይቁትም? አሁን ጭንቅላት ካላቸው ይናገራል ወይስ አይናገርም? እንጠይቀው አንጠይቀው? አልሄዱም ወደዛ። አንተ ኢብራሂም ሆይ አሉ፣ ይሄ አማልክት እንደማይናገር እያወቅ እንዴት ጠይቀው ትልናለህ አሉ። ቃለ አፈተዕቡዱነ ማ ላ የምሊኩ ለኩም ነፍዓን ወላ ደራ። ለእናንተ ታዲያ እሺ አይናገርማ? አዎ። ራሳቸው ላይ ጉዳትን መከላከል አልቻሉማ ሰው ሲያጠቃቸው? አዎ። ታዲያ እነዚህ ነው የምታመልኩት? ጉዳት ቢመጣባችሁ ለእናንተ ሊከላከላላችሁ ይቅሩና ራሳቸውን መከላከል እኮ አልቻሉም። ከመጥረቢያ እኮ ራሳቸውን እንዴት ትመታኛለህ ብሎ እጅ ይዞ ቢረግመው አማልክቱ እንደው ከዚህ ዓለም ቢያሰናብተውስ የእውነት ቢሆን። أف لكم ولما تعبدون من دون الله፣ እጫችሁ እፍ ተውኝ በቃ አሉ ነቢዩላህ ኢብራሂም። ከአላህ ውጭ እያመለካችሁ ማይረባ ነገር ማይጠቅም ነገር እንኳን ለእናንተ ሊጠቅሟችሁ ይቅርና እናንተ ላይ ጉዳት ቢመጣ ሊከላከሉላችሁ ይቅርና ለራሳቸው ጥቅም ማምጣት የማይችሉ ራሳቸው ላይ ጉዳት መገፍተር የማይችሉ እንዴት ታመልካላችሁ አሉ። እዚህ ጋር ይበቃቸው ነበር እነዚህ ሰዎች አይደለም? በቃ አዎ እውነትም የምናመልከው ምን ሆነን ነው እኮ ብለው መንቃት ይችሉ ነበር። አላህ ከዘጋብህ ዘጋብህ አይደለም? አሃ ኢብራሂም ነው ያደረገው ማለት ነው፣ አንተ ነው ያደረገው። ስለዚህ ኢብራሂም እሳት አምጡና ምንድነው ጉርጋድ ይቆፈር ተባለ። 6 ወር የፈጀ ጉርጋድ፣ 6 ወር ቢቆፈር ምን ያህል ሊቆፈር እንደምትችል ስምጠቱን አስቡት። 6 ወር የፈጀ ጉርጋድ ተቆፈረ። ህዝቡ እንዳለ ይረባረባል። ዶማውን አካፋውን ይዞ እየመጣ እንጨት እየተለቃቀመ ይመጣል። እዛ እንጨት ውስጥ እዛ ጉድጓድ ውስጥ ይወረወራል። አንድ ሴት ነፍሰ ጡር የሆነች ሴት እርጉዝ ሆና ለአላህ የምትሳለው፣ በወቅቱ ያው አላህ ነው የሚሉት፣ የምትሳለው ወይም ለአማልክቶቿ የምትሳለው እንደው ጌታዬ ወይ ይሄን ልጅ በሰላም ከገላገልከኝ ለኢብራሂም ማቃጠያ የሆነ አንድ እንትን እጥላለሁኝ ንያቸውን ላይ ነበር። በቃ የሚችሉትን ያህል የሀገሩን እንደውም ደኑን ጨረሱት። እያመጡ እዛ ጉድጓድ ውስጥ ይወረውራሉ፣ እያመጡ ይወረውራሉ። ከዛ ይለኮስ ተባለ፣ ተለኮሰ እሳቱ። ኢብራሂምን ሊቀጡት እኮ ነው። እሳቱ ተለኮሰ። እሳቱ ነበልባሉ እላይ አሞራዎች እንኳን ማለፍ የማይችሉበት ደረጃ እስከሚደርስ ድረስ ወደ በጎን በኩል ያሉ ሰዎች በጣም ርቀት ነበረው። እሳቱ ያለው በጣም ሩቅ ነው። እንዴት አድርገው ነቢዩላህ ኢብራሂምን እሳት ውስጥ ይክተቱ? ሸይጣን ለዚህ ጥሩ አማካሪ እኮ ነው። ሸር ሸር ስታስብ ይመጣልሃል ሸይጣን፣ ምርጥ አማካሪ ነው። ኸይር ስታስብ ብቻ ግን የለም፣ አይፈልግም። ለዚህ በሰው ተመስሎ መጣና ምንድነው ሐሳባችሁ? እንደዚህ እንደዚህ አቃጥለን ነበር፣ ኢብራሂምን እሳት ውስጥ መጣል ፈለግን እና ይሄ ነበልባሉ ደግሞ አላስቀርባለን፣ ምን ይሻላል? ምን ችግር አለው? አንድ መፍትሄ እኔ ጋር አለ አለ። ምንድነው መፍትሄው? ባላ ነገር አዘጋጁ፣ ማስፈንጠሪያ፣ ልክ ድንጋይ እንደሚያስፈነጥሩበት ማለት ነው። እዛ ባላ ውስጥ ኢብራሂምን ግራ እግሩን ከቀኝ እጁ ጋር ቀኝ እግሩን ከግራ እጁ ጋር አድርጋችሁ የፍጥኝ ሰሩትና እዛ ውስጥ ከታችሁ በዛ መወርወር እኮ ነው። ጥሩ ሐሳብ፣ ምርጥ ሐሳብ ነው ይሄ ሰውዬ ያቀረበልን አሉ። ከዛ በዛ ሐሳብ ተስማሙ። ነቢዩላህ ኢብራሂምን ወረወሯቸው። ልክ እዛ ነቢዩላህ ኢብራሂም እዛ እሳት ውስጥ ሲወረወሩ የመጀመሪያ ንግግር የተናገሯት ሐስቢ አላሁ ወኒዕመል ወኪል፣ አላህ ብቻ በቂ ነው፣ ምንኛ ያማረ መደገፊያዬ ነው አላህ። እዛ ውስጥ ገብቶ ሙእሚን የሆነ ሰው በምቾት ላይ ብቻ ሳይሆን አላህን የሚገዛው አላህን የሚያስታውሰው በችግርም ሰዓት አላህን አይረሳውም። እዛ ቦታ ላይ ሆኖ ነቢዩላህ ኢብራሂም አላህን አልረሱም። መላኢካ መጣ ወይም ጅብሪል፣ ምን ላግዝህ? ምን ትፈልጋለህ? ምን ልርዳ? ማን የላከ? አላህ ነው የላከኝ። የላከ አላህ ምን እንደምፈልግ አላህ ያውቃልና ካንተ ምንም አልፈልግም ብሎ ነቢዩላህ ኢብራሂም መላኢካውን መለሱት። አላህ ደግሞ አላሳፈራቸውም። ለሱ ብሎ የተከፈለ መስዋዕትነት አይደለ? ቁልና ያ ናሩ ኩኒ በርደን ወሰላምን አላ ኢብራሂም፣ አንቺ እሳት ሆይ ለዘብ ያልሽ ቀዝቀዝ ያልሽም መካከለኛ ሁኚ። በጣም ቀዝቃዛ ሆና እሳቷ ብርዱ እንዳይገላቸው ነቢዩላህ ኢብራሂምን፣ በጣም አቃጥሎ ደግሞ ነቢዩላህ ኢብራሂም እንዳያቃጥላቸው። እሳት ማቃጠል ከማን ይፈልጋል? ከአላህ ይፈልጋል። ይሄ ነው ከአላህ የእውነት አቂዳ የእውነት ተውሂድ ይሄ ነው። በርደን ወሰላምን አላ ኢብራሂም፣ በቃ ሁኝለት አላህ አዘዛት። ነቢዩላህ ኢብራሂም እዛ እሳት ውስጥ ቁጭ ብለው እነሱ ተቃጠሉ ይላሉ፣ ነቢዩላህ ኢብራሂም እንደዚህ የሆነ ነገር በጮኸ ቁጥር ኩላሊቱ ፈነዳ፣ እንደዚህ ሆነ፣ ደስ ብሏቸው ውጭ ሆነው ይጮሃሉ። እሳቸው ግን ዘና ያለ ህይወት፣ አንድ ሰው አፓርታማ ላይ ወይም ደግሞ የተንጣለለ ቬላ ላይ ከሚኖረው ህይወት በላይ ነቢዩላህ ኢብራሂም እሳት ውስጥ እየኖሩ ነው። የታሰሩበትን ገመድ ብቻ እንዲፈታ አላህ አዞታል እሳቱን። ሰውነታቸው ላይ ያለውን ጸጉር እንኳን እሳቱ አልነካው። የሚገርመው ገመዱን ሲፈታ ጸጉራቸው እንኳን አልተነካም። ያ ሞቅ ያለ ህይወትን አሳለፉ ነቢዩላህ ኢብራሂም ወጡ። ከዛ በኋላ ብዙ challenge ኦችን አሳልፈዋሉ። ታሪኩን እዛ ላይ ስለሱ ሳይሆን የምናወራው ይሄ ነው። ሁለተኛው بل فعله كبيرهم ሲሉ እዚህ ጋር ውሸቱ ምንድነው? እሳቸው ለመናገር የፈለጉት ይላሉ ዑለሞች፣ አልዋሹም የሚሉ ዑለሞች፣ كبيرهم ማለት አላህ ነው፣ እንደዚህ እንድፈጽም ያደረገኝ አላህ ነው፣ ስለዚህ አላህን ጠይቁት፣ እኔ ምን ላርጋችሁ ነው። ሌላው ዑለሞች ደግሞ አይ ያው ማምለጫ ቢሆንም ውሸት ነው ብለው ደግሞ የሚሉት كبيرهم هذا ብሎ ኢሻራ አድርጓል። ይሄ ብሎ ስለጠቆመ መጥረቢያውንም የተሸከመው ጋር ስለጠቆመ ትልቁ ጣዖት ጋር ያው ውሸት ነው ብለን እናልፈዋለን። በውሸትም ራሱ ቢሆን normal ነው፣ ችግር የለውም። ሽርክ ከመስራት ሽርክ ሲሰራ ከማየት የበለጠ ያው ምንም ነገር ስለሌለ ማለት ነው። አሁን ወደ ሶስተኛው ጋር ስንመጣ አሁን እዚህ ጋር ሶስተኛው ደግሞ ውሸት ወይም ደግሞ ከሶስተኛው የሚገናኘው አሁን ከምንነጋገረው ታሪክ ጋር ነው። እና بينما هو ذات يوم وسارة እሱና ሳራ አንድ ላይ ሳራም ይላሉ ሳራም የሚሉ ዑለሞችም አሉ። ሳራም ትባላለች ሳራም የሚሉ ሁለት ሰዎች ሲጣሉ ሰምቼ ነው። በዚህ ኺላፍ ሲፈጥሩ ማለት ሳራ ነች ሳራ ናት እያሉ አንተ ጃሂል ይለዋል ደግሞ። እሺ ሆኑ ማንም ይሆኑ ሳራም ሆነች ሳራ ነቢዩላህ ኢብራሂም ከሳቸው ጋር አማኝ የነበረች እንስት አንድ ሴት እሷ ብቻ ነበረች። ሳራ ደግሞ ዓለም ላይ ነቢያችን አለይሂ ሰላም ሲናገሩ ዓለም ላይ አላህ ከፈጠራቸው በጣም ውብ የሆኑ ወንዶች በጣም ውብ ማን ነው? ማን ናቸው? ነቢዩላህ ዩሱፍ አለይሂ ሰላም። ያው አንዳንድ ዑለሞች ነብዩ ይበልጣሉ የሚሉ ዑለሞችም አሉ። አላኩል ያህል ነቢዩላህ ዩሱፍ ናቸው። ከሴቶች ማን ናት? እናታችን ሐዋ ነች። በጣም ውብ ተደርጋ የተፈጠረች በጣም ነው የምታምረው ሐዋ። ከሐዋ ቀጥላ በጣም የምታምር ሴት ሳራ ነች። እና አላህ ደግሞ ለነቢዩላህ ኢብራሂም ጀባ ብሏታል። እና ሁለቱ አንድ ላይ ሆነው እያሉ إذ أتى على جبار من جبابرة አንድ ንጉስ በጣም በዳይ የሆነ ንጉስ በጣም አረመኔ ሴሰኛ የሆነ ንጉስ ነበርና እዛው ከተማ ላይ فقيل አሁን للجبار ለዛ ለንጉሱ ይሄ በጣም ለበዳዩ ንጉስ ምን አሉት? ወታደሮች አሉት። ይሄ ንጉስ በየቦታው የበተናቸው ወታደሮች አሉ። እነዛ ወታደሮች information ለሱ ይሰጡታል። ቆንጆ ሴት ካለፈች እነዚህ አፍነው ያመጡና ለሱ ይሰጡታል። እሱ ደግሞ ያቺ ሴት ላይ ይጫወትባታል። በቃ ይሄ ነው እንትኑ የሚያስደስተው ነገር ይሄ ነው። እና ይሄንን እያደረጉ ባሉበት ሰዓት ላይ አይተው የማያውቁት ውበት በጣም የምታምር ሴት ከአንድ ወንድ ጋር ያያሉ። እየሮጡ ይሄዱና ለንጉሱ ወይም ደግሞ ለዚህ በዳይ መሪ ይነግሩታል። إن هاهنا رجلا معه امرأة من أحسن الناس፣ አንድ ሰውዬ እዚህ አካባቢ ላይ ሲያልፍ አይተነዋል። ከሱ ጋር ደግሞ በጣም የምታምር ሴት ደግሞ አለች አብረው። فأرسل إليه وسأله عنها፣ ከዛ በኋላ ወደሱ ተላከ። ያው ኢብራሂም ይምጣ ተባለ። ነቢዩላህ ኢብራሂም ወደ ቤተ መንግስት ሄደ። فقال من هذه፣ ንጉሱ ጋር ቀረበና ማናት ብሎ ጠየቀ። قال أختي፣ እህቴ ናት አለ ነቢዩላህ ኢብራሂም። እህቴ ናት። ለምን እንደዛ አሉ? ያው فأتى سارة فقال يا سارة አለ። ሳራ ውጪ ነው ያለችው። ነቢዩላህ ኢብራሂም ገብቶ ይህን ጥያቄ ተጠየቀ፣ ወጣ። ልክ ሲተላለፍ እሷ ደግሞ ትምጣ ተባለ። ነቢዩላህ ኢብራሂም ተለቀቁ፣ እሷ መጣች። ልክ እሷ እንደመጣች መንገድ ላይ ንጉሱ ስለ አንቺ ጠይቆኛል፣ አንቺንም ከጠየቀሽ ይጠይቅሻልና እህቴ ናት በይ፣ ባለቤቱ ነኝ እንዳትይ። ባለቤቱ ነኝ ካለ ሊገደል ነው።
ስለዚህ እህቴ ነች በይ። ለዚህ ይቺን ለማምለጫ ነው ይሄን ነገር ነብዩላህ ኢብራሂም የተጠቀሙት። ከዛ ያ ሳራ አላት ለይሰ ዐላ ወጅሂ ልአርዲ ሙእሚኑን ገይሪ ወገይሩክ፣ እንግዲህ ካንቺና ከኔ ውጪ እዚህ ዓለም ላይ እዚህ ምድር ላይ አማኝ ሰው እንደሌለ ታውቂያለሽ። ሁለታችን ብቻ ነን ሙስሊሞች። ስለዚህ ወኢነ ሃዛ ሰአለኒ ፈአኽበርቱሁ አነኪ ኡኽቲ፣ ይሄ በዳይ መሪ ስላንቺ ጠይቆኛል፣ እህቴ መሆንሽን ነግሬዋለሁኝ፣ እንግዲህ እንዳታስዋሽኝ አደራሽን አላት። እሺ አለች እሷ። ፈአርሰለ ኢለይሃ ተላከች እሷ ትምጣ ተባለ፣ መጣች። ፈለማ ደኸለት ዐለይሂ ዘሀበ የተናወሉሃ ቢየዲሂ ፈኡኺዘ። በጣም ሙእሚኖች ናቸው። በምቾት ሰዓት አላህን በደንብ የሚያውቁ ሰዎች ናቸው። አሁን ችግር ላይ ነው ያሉት አይደለ? ተዓረፍ ኢለላሂ ፊ ረኻኢ የዕሪፍከ ፊ ሽዳ። በምቾትህ ሰዓት አላህን እወቀው፣ በችግርህ ሰዓት ይደርስልሃል፣ ያውቅሃል። እኛ ዛሬ ሲቸግረን ብቻ ነው ያ አላህ ያ አላህ ለምን ተውከኝ፣ ምን አደረግኩ፣ ምን አጠፋው፣ አወል ሰልፍ አንጠፋ፣ ቁርአን እጃችን ላይ ጠፋ፣ ተስቢህ እጃችን ላይ ጠፋ፣ ቸግሮናል። የታክሲ ማተናል። የቤት ኪራይ ሲደርስብን ኡኡ እንላለን። መስጊድ ሙአዚኑ ሳይገባ እንገባለን። ቤት ስንገዛ ደግሞ የለንም፣ busy ነን። ለአላህ ደግሞ የምንሰጠው ሰዓት አይኖረንም። ይሄ ነው ችግራችን እኮ፣ ከአላህ ጋር ራሳችን ነው የምንጣለው እኮ። እነዚህ አላህን በደንብ የሚያውቁት የነበሩ ሰዎች ስለሆኑ አሁን ችግር ላይ ያሉት አላህ እንጂ ማንም አይደርስላቸውም። ህዝቡ እንኳን ተቃውሞ እንዳይወጣ ህዝብ የሚባል የለም እኮ። እና ገባች እንደለመደው ሌላ ሴቶች ላይ እንደሚሰራው የወሲባዊ ትንኮሳ እሷ ላይ ሊፈጽም ፈለገ። ነቢዩላህ ኢብራሂም እዛ ውጪ ሆነው ሰላት እየሰገዱ ነው። ጥብቅ ያለ የሆነ ዱዓ እያደረጉ ነው። አላህን ኡኡ እያሉበት ነው። አላህ ላይ እየለመኑት ነው። ደዩስ አይደሉማ። አያችሁ፣ ደዩስ ማለት ግዴለሽ careless ሰው ማለት ነው። ሚስትህ ምንም ብትሆን፣ ማንም ቢስማት፣ ማንም ቢጨብጣት፣ ማንም ምንም ቢያደርጋት ምንም አይመስለው ሰው ደዩስ ይባላል። ደዩስ ደግሞ ጀነት አይገባም ብለዋል ነቢያችን አለይሂ ሰላም። ከሚስት ጋር እንደዚህ ተቃቅፈህ እየሄድክ መንገድ ላይ ጓደኛ ያገኘህና አንተን ከዘየረህ በኋላ ዘይሩ እንጂ ምን ታፈጫለሽ ትላታለህ። አንተ ራስህ እኮ እሟ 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 ይባባላሉ። ከዛ ያንተ ሚስት ከአንተ ጓደኛ ጋር አንተ ራስህ ዘይሩ ብለህ አሰይራት ማለት ነው። አሁን ወደ ሰለጠንን የሚሉ ሰዎች እኮ አውሮፓውያኖች እኮ አንተ በእንግድነት አንድ ጓደኛህ ጋር ብትሄድ ትልቅ ጓደኛው ከሆንክ በጣም የሚያከብርህ ከሆነ አዳር አልጋውንና ሚስትህን ይለቅልሃል። ትልቁ ነው ከሱ ጋር ዛሬ እደሪ ነው የሚላት ሚስቱን። እዚህ ድረስ ባሃኢሚያ ይሄ እንስሳዊነት ተላብሰዋሉ። አንተ እህት የሆነ ነገር ስትሆን፣ ሚስትህ የሆነ ነገር፣ ልጅ የሆነ ነገር ስትሆን ማይሰማህ ከሆነ ወላሂ ጀነት አትገባም። ይሄ የኔ ንግግር አይደለም፣ የነብዩ ንግግር ነው። አደዩሱ ላ የድኹል ጀና። ዛሬ ቲክቶክ ላይ social media ላይ ሴቶች ተራቅተው ሊፕስቲክ ተቀብተው ቅንድባቸውን ተሰርተው ምን ብለው ሲወራጩ ምናምን ወንድም እህት ባል ምናምን ጠፍቷቸው ነው ሳይኖራቸው ቀርቶ ነው ዝም ብለው በቃ ብቅ አሉ። እንደ ነቢዩላህ አደም አላቸው፣ ቤተሰብ አላቸው። ቤተሰባቸው ግን careless ስለሆነ እኮ ነው። ወይ ወንድም አላት እቺ ሴት፣ ወይ ባል አላት፣ ወይ አባት አላት፣ ወይ ልጅ አላት፣ አጎት ወይ ይኖራታል። እነዚህ ሰዎችን አምልጣ ነው የወጣችው፣ ዓለም ላይ የወጣችው አይደል እንዴ? ስለዚህ ዝምታችን ነገ ያው ለጀሃነም እንዳያዳርገን ልንፈራ ይገባናል። እዚህ ጋር ነቢዩላህ ኢብራሂም ደዩስ አልሆኑም። ሚስታቸው አንድ class ውስጥ ከአንድ ሰው ጋር ለዛውም በዳይ ለዛውም ሴሰኛ ከሆነ ሰው ጋር ተገናኝታለች። ስለዚህ ምን አይነት ዱዓ ነው የምታደርገው አንተ? ይጨንቃል እኮ አይደል እንዴ? ነቢዩላህ ኢብራሂም ዱዓ ያደርጋሉ፣ ሳራም በውስጧ ዱዓ ታደርጋለች። ልክ መጥቶ ሊይዛት ሲፈልግ ዱዓ አደረገች እና ምን ትላለች መሰላችሁ? ነቢያችን አለይሂ ሰላም ሲናገሩ يا ربي اللهم إنك تعلم قد حصنت فرجي፣ ጌታዬ ወይ አንተ ታውቃለህ ብልቴን የጠበቅኩኝ እንደሆንኩኝ፣ ለማንም አሳልፌ ያልሰጠው እንደሆንኩኝ አንተ ታውቃለህ ንጹህነቴን። አሁንም የማንም ባለጌ መጫወቻ አታድርገኝ ብላ አላህን ተማጽናለች። ሰው ተገዶ እንኳን ለሚያደርገው ነገር ይጨነቃል።
ዛሬ ፈልጎ ሰው ዝሙት ይሰራል አይደለም? ፈልጎ ወጥቶ እኮ ዝሙት ካልሰራችሁብኝ እኮ የሚሉ ሴቶች ተንሰራፍተዋሉ። አላህ ሂዳያ ይስጣቸው። ከዛ ልክ ወደ እሷ ጋር ሊመጣ ሲል እጁ ሽባ ሆነ፣ ዱዓ አደርጋበት መሽሉል ሆነ፣ እጁ መያዝ አቃተው። ከዛ በጣም ደነገጠ። አንደበቱ ያወራል፣ ሰውነቱ ግን paralyzed ሆኗል። ከዛ በጣም ደነገጠና ادع الله لي፣ አላህን ለምኝልኝ። ሱብሃንአላህ አላህን ነው ያለው። የእሷ አምላክ አላህ እንደሆነ ገብቶታል። አላህን ለምኝልኝ ولا أضرك፣ ዳግም ግን አልጎዳሽም፣ ብቻ አላህ ያስለቅቀኝ ይልቀቀኝ አለ። እሷ ደግሞ እዛ ቤተ መንግስት ውስጥ ገብታ ይሄ ሰውዬ በዚሁ መሽሉል እንደሆነ ሽባ እንደሆነ ብትወጣ ውጪ ወታደር ነው የሚጠብቃት። ስለዚህ ንጉሱን ገደለች ተብሎ ደግሞ እንደገና እሷን እና ባሏን ሊያሳዱ ነው። ስለዚህ ዱዓ እሱም አፊያ እንዲሆን ባትፈልግም ትፈልጋለች። እዚህ ቦታ ላይ ዱዓ አደረገችለት። አላህ ደግሞ ሰሚዋ ነው። ልቀቅ ያዝ ስትለው አላህ ይይዛል፣ ልቀቅ ስትለው አላህ ይለቃል። እንዲህ ነው አላህ ላንተ ስትቀርበው አላህ ወላሂ እንዲህ ነው። ስጥ ስትለው ይሰጥሃል፣ በቃኝ ስትለው ያበቃል። በቃ አድርግ ስትለው ያደርጋል። إن لله عباد لو أقسموا على الله لأبرهم አሉ። ለአላህ ምርጥ ባሮች አሉት። ወላሂ አላህ ወይ ዛሬ ታዘንባለህ ካሉት አላህ ያዘንባል። ያለ ወቅቱ ምናምን ነገር እኮ ነው። ታዘንባለህ፣ ያዘንባል። ትሰጠኛለህ፣ ይሰጥሃል። እንዲህ ታደርጋለህ፣ ያደርግልሃል። አላህ ስጥ ይሰጥሃል። በቃ ያበቃል። ታዛዥ ይሆናልሃል አላህ ራሱ። ሳራ እንደዛ ነው የሆነችው። እዚህ ደረጃ ለመድረስ ከባድ ኢማን ይፈልጋል። ካንተ ከባድ ኢማን ይፈልጋል። መስዋዕት መክፈል ይፈልጋል። እና ያዝ አለችው፣ አላህን ያዘው። ልቀቅ አለችው፣ ለቀቀው አላህ። ሲለቀው ደግሞ فدعت الله فأطلق ثم تناولها الثانية። ወንድ ልጅ እኮ አይማርም ሴት ካገኘ። ሁለተኛ ዙር እንደገና ተለቀኩኝ፣ አሁን ሁለተኛ ዙር ድጋሚ አልያዝም ብሎ እንደገና አሁንም ሰፍ ብሎ ይዛለው ሲል አሁንም እሷ ዱዓ ላይ ያለችው። ወዲያውኑ እጁ አሁንም ሽባ ሆነ ይህ ሰውዬ። ሱብሃንአላህ። ፈኡኺዘ ቢሚስሊሃ አው አሸድ፣ እንደ መጀመሪያው ወይም ከመጀመሪያው በባሰ እጁ በጣም አመመው። ደግሞ በጣም ስቃይ አለው። በጣም እየጮኸ እሷን ትቶ ስለ ህይወቱ ማሰብ ጀመረ። ፈቃለ ادع الله لي ولا أضرك፣ አረ አሁንም ዱዓ አድርግልኝ እባክሽ ሁለተኛ የለም በደኝ ማለት ነው። አሁንም አላህን ለመነችው፣ ያዘላት አይደለ? ድጋሚ ለመነችው፣ ልቀቅ አለችው፣ አላህን ለቀቀላት። አፊያ ሆነ ይህ ሰውዬ። አሁንም ፈዳ አላህ እንግዲህ ባዕደ አሁንም ተለቀቀ። ከዛ በኋላ ሶስተኛ ዙር ሞከረ። አሁንም የመጨረሻ ልሞክር ብሎ ነው። አያችሁ፣ እንደዚህ አይነት ሰው እንኳን ተስፋ አይቆርጥም እኮ። لا تقنطوا من رحمة الله የተባልነው እኛ ነን እኮ። ተስፋ አይቆርጥም። አያችሁ፣ ይቺን ሴት ካጣው ሞቼ ይገኛለሁ እኮ ነው በቃ። ስለዚህ አሁንም ሶስተኛ